በገባን ቁጥር ባወቅነው ምንፈልገው ቃልህን ነው።
ደግሞ ዳግም ዛሬ በሱ ፊት ለመሆን እድል ስለሰጠን አምላካችን እግዚአብሔርን እናክብረው። አሜን። ዛሬ እንደ እግዚአብሔር ፈቃድ የእግዚአብሔርን መልእክት እንድናይ የምፈልገው ከትንቢተ ዮናስ መጽሐፍ ነው እና በሁለተኛ ነገሥት ምዕራፍ 14 ቁጥር 25 ላይ እንደምናነበው ዮናስ በዳግማዊው ኢዮርብዓም መንግስት በሰሜናዊ የእስራኤል መንግስት ውስጥ በነብይነት ወይም ደግሞ የእግዚአብሔርን መልእክት በማምጣት ትንቢትን በመናገር ሲያገለግል የነበረ የቆየ ነብይ ነው እና እንዲሁ እንደ ልማዱ በዚህም ስፍራ ላይ እንግዲህ የእግዚአብሔር ቃል ወደ ነብዩ መጣ ማለት ነው። ምንድነው የሚለው? የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ይላል። የማን ቃል? የእግዚአብሔር ቃል። ይሄ ንግግር ወይም ደግሞ ይሄ አባባል የቃሉ ምንጭ ወይም ደግሞ የመልእክቱ ባለቤት ራሱ እግዚአብሔር እንደሆነ የሚያሳይ ነው። ስለዚህ ዮናስ የሚናገረው ቃል መለኮታዊ የሆነ ስልጣን አለው ማለት ነው ከምንጩ የተነሳ። ከዚህ በመቀጠል ምንድን ነው የሚለው? ወደ ታላቂቱ ከተማ ወደ ነነዌ ሄደህ ስበክ። ስለዚህ ወዴት ይሄ ወደሱ የመጣውን ቃል የት ሄዶ ደግሞ ሊሰብክ ወይም ደግሞ ሊናገረው እንደሚፈልግ እግዚአብሔር እዚህ ጋር ያስቀምጥለታል። በመቀጠል ደግሞ ለምን ሄዶ ደግሞ በዛ ስፍራ ይህንን መልእክት ማድረስ እንዳለበትም ደግሞ ይነግረዋል። ምንድን ነው የሚለው? ክፋቷ በእኔ ፊት ወጥቷልና። ስለ ነነዌ ክፋት በትንቢተ ዮናስ መጽሐፍ ውስጥ ተጽፎ አናገኝም። ነገር ግን ትንቢተ ናሆም ውስጥ ደግሞ በግልጽ ተቀምጦ እናየዋለን። እና የነነዌ ኃጢአት፣ ጨካኝነታቸው እና እርኩሰት ከተማዋን የሞላ የአሞር መንግስት መናገሻ ወይም ደግሞ ዋና ከተማ የሆነች ከተማ ነች። እና አንዱ ከሚናገረው ነገር ናሆም እነዚህ ሰዎች በእግዚአብሔር ላይ የሚያሴሩ ክፋትንም የሚመክሩ ነበሩ። የት ለመድረስ እንደሆነ ባይገባኝም ማለት ነው። በማን ላይ የሚያሴሩ? በእግዚአብሔር ላይ የሚያሴሩ ክፋትንም የሚናገሩ ነበሩ። ደግሞ የደም ከተማ ነበረች። በዝሙትና በጥንቆላዋ ህዝብን አስራ የያዘች፣ ባሪያ አድርጋ የያዘች ከተማ ነች እና በጣም በኃጢአት የተሞላች የኃጢአት ከተማ ነች ከተማዋ። ይሄ አይደለም ግን የሚገርመው ነገር፣ ግን በጣም የሚገርመው ነገር የኃጢአተኛውን ሞት የማይወድ እግዚአብሔር፣ ክብር ለአምላካችን ለእግዚአብሔር ይሁን። ለዮናስ ወደ ነነዌ ሄዶ ከኃጢአቷ የተነሳ በሚመጣው ፍርድ እንዳትጠፋ መልእክት እንዲነግር ተልእኮን ይሰጠዋል። እግዚአብሔር አምላክ ይክበር ይመስገን። የኃጢአተኛውን ጥፋት የማይወድ እግዚአብሔር፣ አሜን። ነገር ግን ዮናስ 120,000 ለሚሆን ህዝብ የተቀበለውን መልእክት ሄዶ ለነነዌ ህዝብ በመናገር ንስሐ ገብተው ከእግዚአብሔር ፍርድ እንዳያመልጡ እሱ መኮብለል፣ ከእግዚአብሔር ፊት መሸሽን መረጠ። ለዚህ ህዝብ ተልእኮ ተሰጥቶት ከእግዚአብሔር ዘንድ ወደዛ ህዝብ ሄዶ መልእክቱን ተናግሮ ይሄ ህዝብ እግዚአብሔር የሰጠውን እድል ተጠቅሞ ንስሐ በመግባት ደህንነት እንዳይሆንለት እሱ የተሰጠውን ተልእኮ ትቶ ከእግዚአብሔር ፊት መኮብለልን መረጠ። መጽሐፍ ቅዱሳችን እንደዚህ ነው የሚለን፣ ዮናስ ግን ከእግዚአብሔር ፊት ኮበለለ፣ ወደ ተርሴስም ለመሄድ ተነሳ። ወደ ተርሴስ የምትሄድ መርከብ አገኘ። ከእግዚአብሔር ፊት ወደ ተርሴስ ለመኮብለል ተሳፈረ። ተመልከቱት።
ትልቅ ተልእኮ የተሰጠው ሰው ነው እና ያንን 120,000 ህዝብ ደግሞ አስበው፣ ይህንን መልእክት ደግሞ ይዞ እንዲሄድ የተፈለገው ሰው ያንን ከማድረግ ይልቅ ከእግዚአብሔር ፊት ኮበለለ። በዚያን ጊዜ ታዲያ ዮናስ በመርከቧ ውስጥ ገብቶ በሚሄድበት ጊዜ እሱ እንዳሰበው መርከቧ መሰስ እያለች ወደሚፈልግበት ከተማ ወደ ተርሴስ አይደለም ይዛው ሄደችው። ነገር ግን እዛ ጋር እግዚአብሔር ጠበቀው። ለዮናስ እሱ ከጠበቀውና ካሰበው ውጭ የሚሆን፣ ይልቁንም ደግሞ አብረውት እሱ የተሳፈረበት መርከብ ላይ ላሉ ሰዎች ትልቅ ጭንቅ የሚሆንን ነገር አስከተለ። እግዚአብሔር ምን አደረገ? በባህሩ ላይ ታላቅ ነፋስን ላከ። ቅድም ባነሳው ታሪክ ውስጥ ሳሚ ያንገጫገጨው አሁን ካፒቴኑ ነው። አሁን በተኑን የነካው ማን ነው? ካፒቴኑ ነው፣ እዚህ ጋር ማለት ነው። እና ታላቅ ንፋስ ሆነ። ከዚህ የተነሳ ማዕበል ተነሳ። ከንፋሱ የተነሳ ማዕበል መጣ። መርከቢቱን አንገላታት፣ ልትሰበር እስክትደርስ ድረስ ታላቅ ነውጥ ሆነ። አንድ ትልቅ ባህር ላይ ያለ መርከብ በታላቅ ንፋስና ማዕበል የሚመታ አስቡት። በዛ ውስጥ ላሉ ሰዎች ምን አይነት ትልቅ ነውጥ እንደሚሆን ማለት ነው። መርከበኞቹ ፈሩ። እያንዳንዱ ሰው ወደ አምላኩ ጮኸ። ደግሞ አብዛኞቹ አሕዛብ ናቸውና የውሃ አምላክ ብለው የሚያስቡት ስላለ ሁሉም ወደ አምላኩ ጮኸ። የመርከቢቱን ደግሞ ክብደት ከክብደት የተነሳ እንዳትሰምጥ ብለው ከላዩ ላይ ያለውን ዕቃ እያነሱ ጣሉ። ተመልከቱ እንግዲህ አነሱ፣ ጣሉ፣ ወረወሩ። በጣም የሚገርመው ነገር ግን ይሄ ሁሉ ነውጥ ሲሆን ለዚህ የነውጥ ምክንያት የሆነው ዮናስ የመርከቢቱ ታችኛ ክፍል ሄዶ ተኝቷል። ለዚያውም በከባድ እንቅልፍ ውስጥ ነበር። አይገርም? አንዳንዴ እኮ እንደዛ ይሆናል እኮ አይደል? አንዳንድ ሰዎች የሆነ ቦታ ላይ በጣም ለነውጥ ምክንያት ይሆናሉ። እዛ ያለ ሰው እውክ ሲል እነሱ ምንም አይመስላቸው። የሆነ ነገር ቤት ውስጥ ወይም family ውስጥ ይጠሩባችሁና በእነሱ ምክንያት ቤተሰቡ እውክ ሲል እነሱ ድብን ያለ እንቅልፍ ውስጥ ናቸው። እግዚአብሔር በጌታ በኢየሱስ ስም ከእንዲህ አይነት ሰው ይሰውረን። ከዛ የመርከቡ አዛዥ ሄዶ እንደገና አንተ ምን ትሰራለህ? እስኪ ውጣ፣ ና፣ ተነስ፣ ወደ አምላክ ጩህ፣ ምናልባት አምላክ ይራራልን ይሆናል። ምክንያቱም ሁሉም አምላክ ጠርቶ ጠርቶ ጨርሷል። እና እስኪ አሁን ወደ አምላክ አንተን ደግሞ እንሞክረው አይነት ይመስላል። እና ጩህ። በጣም ብዙ ነገር ከተፈጠረ በኋላ የዚህን ችግር ምንጭ ማን ነው የሚለውን ነገር ለማወቅ እነዚህ ሰዎች እጣ እንጣጣላሉ። አሁን እጣ መጣጣት ነው የሚሻለው። ከዛ እጣ ተጣጣሉ። እጣ ሲጣጣሉ የእጣ መጣጣሉን ስርዓት የሚመራው የእግዚአብሔር እጅ ስለሆነ ከአንዳንድ ዮኒ ላይ ምንም የለም። ከአንዳንድ እዚያ ወዲያውኑ ምንድን ነው? ከየት ወገን ነህ? ከየት ነው የመጣኸው? ምን አድርገህ ነው? ምንድን ነው ስራ? ይሄ ሁሉ ነገር የመጣብን በምን ምክንያት ነው? ታላቅ ነውጥ። ግን ምንም ይሁን ምንም የማዕበሉ መናወጥ ጨመረ። የሚቆጣጠሩት አልሆናል። ስለዚህ ዮናስ አንድ ነገር አለ፣ አመነና ይሄ ነውጥ የመጣው በእኔ ምክንያት ስለሆነ አንሱና ባህር ውስጥ ጣሉኝ፣ ያን ጊዜ ጸጥ ይልላችኋል። የሚገርመው ግን እነዚህ ሰዎች ወዲያው እሱ እንደዚህ እንዳለ ዞር ብለው ብድግ አድርገው አይደለም የጣሉት፣ ሞከሩ የሚችሉትን መርከቧ በሰላም መሄድ እንድትችል ለማድረግ። ነገር ግን ይህን ሁሉ ነገር ቢያደርጉ አልቻሉም። ስለዚህ ያላቸው እድል እሱን አንስቶ መጣል ነውና ዮናስን አንስተው ምን አሉት? ጣሉት።
ከዚያ በዚህ ሁኔታ ውስጥ እግዚአብሔር ግን ምን አደረገ? ትልቅን አሳ አዘጋጀና ዮኒን አሳ ውስጥ፣ ምክንያቱም እግዚአብሔር ለዮናስ የሰጠውን ተልእኮ ይወጣ ዘንድ ማለት ነው። እንደገና በባህር ውስጥ ገብቶ እንዳይሞት እግዚአብሔር አምላክ ይክበር ይመስገን። ያንን ህዝብ እያየ እግዚአብሔር ማለት ነው። ያንን 120,000 ህዝብ እያየ ማለት ነው። 3 ቀንና 3 ሌሊት ዮኒን ምን ውስጥ? አሳ ውስጥ። እዛ ምንድን ነው እግዚአብሔር ይሄን ሁሉ ርቀት ያስኬደው ነገር ግን ማለት ይሄን ሁሉ መከታተል ዮናስን ለምን አስፈለገው እግዚአብሔር? እግዚአብሔር የት ድረስ እየተከተለ እንዳለ ታውቃላችሁ? ይሄን ሁሉ ነገር ማድረግ እግዚአብሔር ለምን አስፈለገው ብለን ካልን ኃጢአተኛው በኃጢአቱ እንዳይጠፋ አንድ ሊያድነው የፈለገው ህዝብ ስላለ ያ ህዝብ እንዲድን ካለው ጽኑ ፍላጎት የተነሳ ነው ዮናስን እየተከታተለው ያለው። ወይም ደግሞ ግራና ቀኙን የማያውቅ ብሎ እንዳለው ግራና ቀኙን የማያውቀው 120,000 ህዝብ እድል ሊሰጠው እግዚአብሔር ሳይናገረው ምንም አይነት ቁጣ በላዩ ላይ እንዳያመጣ ነግሮት ከተመለሰ መትረፍ እንዲሆንለት ስለፈለገ ለዚህ ነው እግዚአብሔር ይሄን ሁሉ ርቀት የሚሄደው። በስንት ርቀት እኮ እግዚአብሔር ተከትሎናል፣ ነፍሳችንን ታድጓታል። ክብር ለስሙ ይሁን። ከዚያ ከምዕራፍ 2 ከቁጥር 1 እስከ 10 ስናነብ እንደምናገኘው ዮናስ እዛ አሳ ነባሪ አሳው ትልቁ አሳ ሆድ ውስጥ ሆኖ ምን አለ? ጮኸ፣ ወደ እግዚአብሔር ጸለየ። እግዚአብሔር ደግሞ ልመናው ምን አለ? ሰማ። ጌታ ይክበር ይመስገን። በአሳ ሆድ ውስጥ ሆኖ የባህር መከደን ከመስማት የማይከለክለው አምላክ ጩኸቱን ሰማ። እግዚአብሔር አምላክ ይክበር ይመስገን። የዮናስን ጩኸት ምን አለ? እግዚአብሔር ሰማ። ከዛ እግዚአብሔር ቁጥር 10 ላይ እንደዚህ አለው አሳውን፣ አሁን አገልግሎትህን ጨርሰሃል። የተሰጠህን አገልግሎት ስለጨረስክ ዮናስን ምን በለው? ተፋው። እስከ ዓይን እስከ ጥርሱ እንደነበረ ምን በለው? ተፋው። በቃ አሁን ተልእኮህን ጨርሰሃል ተብሎ ታዞ ዮናስ ምን ላይ ተተፋ? ምድር ላይ የብስ ላይ ዮናስን ምን አለው? ተፋው አሳው። ልክ አሳው ዮናስን እንደተፋው እግዚአብሔር ያደረገው ነገር ምንድን ነው? ዮናስ ሐሳብ አልቀየርኩም አለ እግዚአብሔር። ጌታ ይክበር ይመስገን። ስለዚህ የእግዚአብሔር ቃል ለሁለተኛ ጊዜ ጌታ ይክበር ይመስገን እንዲህ ሲል ወደ ዮናስ መጣ። አሁንም ምን ወደ ታላቂቱ ከተማ ወደ ነነዌ ሄደ፣ የምነግርህም መልእክት ምን በል ስበክ አለ። ተመልሶ ሲመጣ ለሁለተኛም ጊዜ ለዚህ ተልእኮ ይህንን የሰጠውን ተልእኮ እንዲፈጽም ነው እግዚአብሔር አሁንም መጥቶ ያናገረው። ከዛ ዮናስ በዚህን ጊዜ እንደ ቀድሞው ለመሸሽ ሙከራ አላደረገም፣ ታዘዘ። ወደ ነነዌም ከተማ ገብቶ ነነዌ በ40 ቀን ትገለበጣለች ብሎ ምን አለ? አወጀ። አዋጅ አዋጅ አዋጅ! ይህቺ ከተማ ነነዌ በ40 ቀን ምን ትላለች? ትገለበጣለች። በጣም የሚገርመው ነገር ግን እዛ ያሉት ህዝቦች የሰጡት ምላሽ በጣም ነው የሚገርመው። አስቀድሞ በጸሎት ላይ እግዚአብሔርን ሰምተን እንታዘዘው፣ ሰምተን መታዘዝ ይሁንልን ሲል የነበረው ነገር እነዚህ ሰዎች ህይወት ውስጥ ታዩታላችሁ። Immediately የነነዌ ሰዎች ሁሉ ምን አሉ ይላል? እግዚአብሔርን አመኑ። እግዚአብሔር የተናገረውን ቃል አመኑ። ወዲያው ምን አደረጉ? ጾምን አወጁ። ሰዎቹም ሁሉ ከትልቅ እስከ ትንሽ ምን አደረጉ? ማቅ ለበሱ በእግዚአብሔር ፊት። ንጉሱም ደግሞ ይህን ወሬ በሰማ ጊዜ ከዙፋኑ ወረደ። አሁን ዙፋን ላይ መቀመጥ አይደለም አለ። የንግስናውን ልብስ አወለቀና በአመድ ላይ ምን አለ? ተቀመጠ። አመድ ነስንሶ ተቀመጠ። ከዚያ ደግሞ ሁሉም ህዝቡ ሁሉ በእግዚአብሔር ፊት ከትንሽ እስከ ትልቅ እንዲለምን፣ ወደ እግዚአብሔር እንዲጮህ፣ እንዲጾም አዋጅን አወጀ። በጣም የመጣውን የእግዚአብሔርን ቁጣ ለመቀልበስ የሚያስችል፣ ከእግዚአብሔር ዘንድ ምሕረትን ጎትቶ ማውረድ የሚያስችል አይነት ውሳኔን ወስነው ወደ እግዚአብሔር ፊታቸውን መለሱ። ክብር ለአምላካችን ለእግዚአብሔር ይሁን። እንደዚህ አይነት መንፈስ እግዚአብሔር በምድራችን ላይ ያምጣ። በጣም የሚገርመው እግዚአብሔር ምን እንዳደረጉ፣ ከክፋታቸው እንደተመለሱ ባየ ጊዜ ምን አለ ነው የሚለው? ራራላቸው፣ ለእነርሱም ላይ ሊያመጣ ስላለው ክፉ ነገር አላደረገውም ይላል። እግዚአብሔር ምን አለ? ራራ። ለእነዚህ ሰዎች ከጥፋት መዳን ሆነ። የእግዚአብሔር ቁጣ ምን አደረገ? ተመለሰ። እግዚአብሔር አምላክ ይክበር ይመስገን። ምንም እንኳን ዮናስ አስቀድሞ የተሰጠውን ተልእኮ ለመወጣት ፈቃደኛ ሆኖ ወደ ነነዌ ሕዝብ ሄዶ የእግዚአብሔርን መልእክት ተናግሮ እነዚህ ሰዎች ከዛ እውነት ከዛ ከክፋታቸው ተመልሰው ደህንነት እንዲሆንላቸው ለማድረግ ባይፈልግም፣ እግዚአብሔር ካደረገው ታላቅ ቸርነት የተነሳ እንደገና ይዞ እግዚአብሔር ሲልከው ይሄንን ድምፅ በመናገሩ ለእነዚህ ሰዎች ደህንነት ሆነ። ለዚያ 120,000 ሕዝብ ደህንነት ሆነ። አሁን ወደ መልእክቴ፣ ወደ ዋናው መልእክቴ ልገባ ነው። ታዲያ ይሄንን የዚህን ነብይ አገልግሎት ህይወት አንስተን እንድናወራ የፈለግከው እግዚአብሔር በእናንተ ፊት ቆሜ እኔንም እናንተንም እንድናገርበት የፈለገው እውነት ምንድን ነው? ዛሬ በዚህ ዘመን እግዚአብሔር አምላክ ለዮናስ ከሰጠው በላይ የሆነ እጅግ ክቡር የሆነን ተልእኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤተ ክርስቲያን ሰጥቷል። በግልጽ በአንድ ጥቅስ ላይ ይሄንን እንየው። ማቴዎስ ወንጌል ምዕራፍ 28 ከቁጥር 18፣ ኢየሱስም ደቀ መዛሙርቱን ወዳሉበት ቀርቦ እንዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጥቶኛል። ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው። ያዘዝኳችሁንም ሁሉ እንዲፈጽሙ አስተምሯቸው። እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ወደ ሕዝቦች ሁሉ እንድንሄድ፣ ይሄንን የደህንነት ወንጌል እንድናውጅ፣ በጥፋት ላለው ማህበረሰብ ይሄንን አዋጅ እንድናውጅ እግዚአብሔር ለዚህ ታላቅ ተልእኮ የጠራን፣ የዚህ ታላቅ ተልእኮ ባለ አደራዎች አድርጎ የተቀመጥን ሰዎች ነን። ስለዚህ ቅዱሳን እህቶቼና ወንድሞቼ፣ ዛሬ እኔ ራሴን በእግዚአብሔር ፊት በሞገትኩበት በአንዳንድ ጉዳይም ላይ ቃል በገባሁበት ጉዳይ ላይ እናንተም ፊት ይሄንን እውነት ማቅረብ ፈልጋለሁ። በእውነት ምንም እንኳን እግዚአብሔር እንዲህ አይነት ኃላፊነት ወይም ጌታ ኢየሱስ ክርስቶስ እንዲህ አይነት ኃላፊነት የሰጠን ሰዎች፣ ተልእኮ የሰጠን ሰዎች ብንሆን፣ አሁን በእርግጥ እኛ ያለነው ይህን እያደረግን ነው ወይ ነው? ወደ ተልእኳችን እንመለስ ነው የዚህ ማለዳ መልእክቴ። ዮናስስ ከምድር በ physical ከሚታይ ፍርድ ጥፋት እንዲድኑ የሚያደርግ መልእክት ነው። እኔና እናንተ ከዘላለም ፍርድ ሰዎችን የምንታደግበትን መልእክት እግዚአብሔር እኛ እጅ ላይ አስቀምጧል። ይሄንን መልእክት ደግሞ ለሌላው የማድረስ ኃላፊነት በእኔና በእናንተ ላይ ተቀምጧል። ዛሬ ቅዱሳን እህቶቼና ወንድሞቼ እንዴት ነን ልላችሁ ነው።
እኔ ራሴን ሳየው ትዝ ራሱ አይለኝም። አንዳንድ ጊዜ ቁጭ ብዬ የምር ግን ሲኦል አለ እንዴ? እኔ ግን የምሆነው ነገር ሲኦል እንዳለ ነው እንዴ? ጥፋት እንዳለ ነው እንዴ ያስብለኛል። እንደኔ ከሆናችሁ እናንተ ትንሽ ቀደም ብሎ እኮ በነበሩ ዓመታት እኮ ቢያንስ ቢያንስ የጸሎት አጀንዳዎቻችን እኮ በማያምኑ ሰዎች ስም የተሞሉ ነበሩ። አሁን በእውነት በእግዚአብሔር ፊት ምን ያክሎቻችን አንድ ሰው የማያምን ሰው ስም በእኛ የጸሎት አጀንዳ ላይ አለ? ከዳር እስከ ዳር ብናየው ለኔ በኔ ለኔ ከኔ እንዳለ እኔ እኔ የሚል ካልተሞላ እኔ ውሸታም ነኝ። ጥቂት ሰዎች ልንኖር እንችላለን። ዛሬ እግዚአብሔር እያለን ያለው ወደ ተልእኳችሁ ተመለሱ። የማዳን ወንጌል በጨለማ ላሉት የምናውጀው የምንናገረው የደህንነት ድምፅ እኛ እጅ ላይ ነው ያለው። በጨለማ ላለው ሕዝብ የደህንነት የማዳን ድምፅ ያለው ቤተ ክርስቲያን ነው። እግዚአብሔር በጌታ በኢየሱስ ስም እንደገና ይቀስቅሰን። ብዙዎቻችን ልክ እንደ ዮናስ እኔን ጨምሮ ኮብልለናል ከእግዚአብሔር ፊት በዚህ አቅጣጫ። አንድ ወቅት ላይ ስለ ወንጌል ስርጭት training ስንወስድ ፈረንጆች ነበሩና የሚሰጡን የሆነ ስሌት አስቀመጡና በአመት እኮ እዚህ ያለ ሰው አንድ ሰው አንድ ሰው ብቻ ለማምጣት ቢሞክር እንደዚህ እንደዚህ እያሉ የሆኑ ስሌት ሰሩና በሆኑ አመታት ውስጥ ዓለም እንዴት መድረስ እንደሚቻል ነገሩን። ከዚያ ስንወጣ እንደዚህ ያለ ምን እንደዚህ አንድ ሰው በአመት ምናምን እያለ እውነት ያልነውን እኮ ነው የምላችሁ። የእግዚአብሔር ኃይል መጥቶ በቃ 5,000ውን እኮ ነው የሚለው ምናምን ብለን አወራን። በጣም እኮ ነው የምንገርመው በእውነት። እነሱ ያሉትን ግን አድርገነው ቢሆን ኖሮ እኮ ኢትዮጵያን አይደለም ሌላ ዓለም ገብተን ነበር እስካሁን በነበረው ጊዜ ማለት ነው። ምን ማለት እንደሆነ አስባችኋል? እዚህ ያለነው ሰዎች አሁን በአንድ ዓመት ለአንድ ሰው እየጸለይኩ እያገኘሁት ዓላማዬ ወንጌል ለሱ መንገር ሆኖ የደህንነትን መልእክት ማድረስ ሆኖ እየጸለይኩ እያገኘሁት ጓደኛ አድርጌው በአንድ ዓመት እሱን ወደ ጌታ ለማምጣት ባስብ ይሄ ጉባኤ እኮ የሚቀጥለው ዓመት double ሆነ ማለት ነው። ዛሬ ቢያንስ ቢያንስ የጸሎት ደብተሮቻችን ላይ የምንጽፋቸው ሰዎች ይኖሩ። አሜን ትላላችሁ? የእግዚአብሔር መንፈስ ለሁላችንም ወደ ተልእኳችሁ ተመለሱ ይለናል። በዚህ ማለዳ በጣም የምንወዳቸው ወዳጆች አሉን እኮ። ቤተሰቦቻችንን እንጽፋለን፣ ጓደኞቻችንን እንጽፋለን ነበር እኮ አይደለም እንዴ? በዙሪያችን ያሉትን እንጽፋለን፣ ጎረቤት ላይ ያሉትን እንጽፋለን። ቤተ ክርስቲያን ውስጥ ወንጌል ያልደረሳቸው ሰዎች እንዲደርሳቸው እንጸልያለን። በየአድባራቱ even በየመስጊዱ እንኳን እንዲገባ ወንጌል ይግባ ብለን እኮ እንጮህ ነበር በእግዚአብሔር ፊት። ጠፋብን እኮ። እግዚአብሔር እንደገና ይንካን በጌታ በኢየሱስ ስም። በስጋ ሲለዩን ልባችን ስብር የሚሉ አባት፣ እናት፣ እህት፣ ወንድም ወዳጆቻችን ያለ ጌታ ከሆኑ እኮ ለዘላለም ነው የምናጣቸው። ያ የምትወደው ወንድም ማለት ነው። አዎ፣ ያ የምትወጂው በጌታ በኢየሱስ ስም እግዚአብሔር እንደገና ይሄንን መንፈስ በእኛ ውስጥ ያምጣው። ዛሬ እግዚአብሔር ይሄን መንፈስ ይሰጠናል። ይህን ነገር ልንገራችሁና በእግዚአብሔር ፊት እንጸልያለን። ወደዚህ ቦታ ተከራይተን መጀመሪያ እንደመጣን አካባቢ አሁን በሀገር ውስጥ የሌሉ ወንድሞች፣ የተወሰኑ ወንድሞች ጋር አብረን ሆነን በእግዚአብሔር ፊት እንጸልያለን። እግዚአብሔር ሆይ ሕዝብ አምጣ፣ አብዛን፣ አብዛን፣ ጾም ጸሎት ይዘን በተደጋጋሚ እንጸልያለን። ይህንን እያደረግን ባለንበት ጊዜ አንድ ቀን ሌሊት ላይ እግዚአብሔር የሆነ ነገር አሳየኝ። ምንድን ነው ያየሁት ራእይ?
በጣም የሚያምር ቦታ ላይ፣ እንዲህ በቃል የማትገልጡት ውበቱን ማለት ነው፣ ቦታ ላይ እኔ እነሱ ሆነን ነጭ ልብስ ለብሰናል። ከኋላችን በእርግጠኝነት ጌታን አየዋለሁ፣ ፊቱን አላየውም፣ ግን ረጅም ነጭ ልብስ የለበሰ ሆኖ ህዝብ ደግሞ ከዛ ይመጣል። እንደዚህ እየመጣ ወደኛ መምጣት አይችልም። ከዚህ በዚህኛው side ጭው ያለ እንዲህ እዚህ ጋር ነው የማትሉት ጨለማ የሞላበት ገደል አለ። የሚመጣው ሰው ሁሉ ይመጣል፣ ይገባል፣ ይመጣል፣ ይገባል፣ ወደዛ ይመጣል፣ ይገባል። ከዛ በዚህ ሁኔታ ውስጥ ሆነን እኛን ግን ራሳችንን፣ እኔን ራሴን እንኳን አየዋለሁ። አፋችን እንዲህ በፕላስተር እንደታሸገ እንዲህ ታሽጓል የሁላችንም። ከዛ ብንን ስል የጌታ መንፈስ እንደዚህ ያለኝ፣ ውጡና ተናገሩ። የመጥፋታቸው ምክንያት የእናንተ ዝምታ ነው። በብርሃን ውስጥ ሆናችሁ ግን በጨለማ ላሉት ይሄንን እውነት አትናገሩም። ውጡና ተናገሩ። ይሄንን ጉዳይ ይዤው መጥቼ ከነዛ ወንድሞች ጋር ተነጋገርን። የሚገርማችሁ ነገር እግዚአብሔር ካመጣው ድምፅ ጋር እላያችን ላይ የሆነ ኃያል መንፈስ መጣ። እውነቴን ነው የምላችሁ፣ ዛሬ ከዚህ ድምፅ በኋላ እግዚአብሔር አንዳንዶቻችሁ ላይ እንደዛ እንደሚያደርግ አምናለሁ። እንደ እብድ ኢየሱስን እንድትናገሩ የሚያደርጋችሁ። ከዚያ ለወራት በቄራ፣ በሜክሲኮ በወንጌል እውነት የማንደፍረው ትልቅ ትንሽ የምንለው ሰው እስከማይኖር፣ ሰው ምንም እስከማይመስልን ድረስ የሚያደርግ ነገር ላያችን ላይ መጣ። በህይወቴ experience ያደረኩትን ነገር ነው የምነግራችሁ። ጌታ ግን መብዛት ነው የምትፈልገው፣ ውጣና ተናገር፣ ወጥታችሁ ተናገሩ። እግዚአብሔር ዛሬ ይህንን በጥፋት ውስጥ ላለው ሕዝብ የተቀበልነውን ተልእኮ የምንወጣበትን መንፈስ በጌታ በኢየሱስ ስም ይስጠን። ዛሬ በዚህ ማለዳ በዚህ መንፈስ እግዚአብሔር ያገኘናል። ማንንም አንጠብቅም። ቤተ ክርስቲያን እንትን የወንጌል ስርጭት ቡድን ምናምን ሳንል ራሱ ላያችን ላይ ይምጣ። በላያችን ላይ በስሜት እንደማይሆን አውቃለሁ። አረገው አረገዋለሁ በሚል መንፈስ እንደማይመጣ አውቃለሁ። ሐዋርያቱም ዛቻ፣ የሰዎች ዛቻ አስፈርቷቸው አስደንግጧቸው ያውቃል። ሲገቡና ግን መንፈሱን ሲቀበሉ እንደገና በእነሱ ፊት ወጥተው ደግሞ ያንኑ ወንጌል ይናገሩ ነበር። ያ መንፈስ በላያችን ላይ ይምጣ። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ በዚህ ማለዳ ይሄንን ተልእኮዬን ለመወጣት ወደ ተልእኮዬ እመለሳለሁ። ይሄንን ወንጌል ይዤ በጥፋት ላሉት እሄዳለሁ፣ ወደ እነሱ እሄዳለሁ፣ በዙሪያ ላይ ያሉት በዚህ እውነት እደርሳለሁ። እግዚአብሔር ኃይሉን ይስጠኝ የሚል ሰው ይሄንን መንፈስ እግዚአብሔር ዛሬ ማለዳ እንደሚሰጠው አምናለሁ። ቅዱሳን እህቶቼና ወንድሞቼ፣ ዛሬ በዚህ ማለዳ እግዚአብሔር እያለን ያለው ወደ ተልእኳችሁ ተመለሱ። በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ይላል የእግዚአብሔር ቃል። እግዚአብሔር በተለያየ መልኩ ከኮበለልንበት ይመልሰን። በራሳችንና በራሳችን ነገር ላይ ብቻ ከተጠመድንበት ነገር ይመልሰንና የተሰጠንን ተልእኮ የምንወጣበትን ኃይል በላያችን ላይ ያምጣ። ነገር ግን መንፈስ ቅዱስ በላያችሁ ላይ በመጣ ጊዜ አለ አይደለ? ምኖቼ ትሆናላችሁ? ምስክሮቼ ትሆናላችሁ። ምን ትቀበላላችሁ? ኃይል ትቀበላላችሁ። ከዛ ምን ትሆናላችሁ? ምስክሮቼ ትሆናላችሁ። በኢየሱስ ክርስቶስ ስም እግዚአብሔር የአንዳንዶችን አፍማ ይነካል፣ በእውነት ይነካል። አሜን። ክብር ለኢየሱስ ይሁን።